አሰላሙ አሌይኩም ውድና የተከበራችሁ የሮዛ ጉራጌ ቻናል ቤተሰቦች እንዴት ናችሁ? ዛሬ ጉደኛ የሆነ የጸጉራችሁን ታሪክ የሚቀይር፣ ከግንባራችሁ ላይ ለሸሸ baby hair ማብቀል የምትፈልጉ የሚገርም የጸጉር ዘይት ይዤላችሁ መጥቻለሁ። በተለይ ይሄን ዘይት በየቀኑ ልክ እንደ ቅባት መጠቀም ትችላላችሁ። ጸጉራችሁ ያለ ማቋረጥ ያሳድግላችኋል። ከግንባራችሁ ላይ ለሸሸ በተለይ በየቀኑ የምትጠቀሙት ሽታ የሌለው ቅባት ነው። የሚገርም ቅባት ነው። ቪዲዮም በ like ጀምሩት። ቪዲዮውን እስከ መጨረሻ ተከታትላችሁ ልክ እኔ እንደሰራሁት ሰርታችሁ ተጠቀሙት። ታመሰግኑኛላችሁ። በዚህ ቪዲዮ በእርግጠኝነት ነው የምነግራችሁ 100% የሚገርም ጸጉራችሁ ያለ ማቋረጥ ያሳድግላችኋል። ቀጥታ ወደ አሰራሩ እንገባለን። አሰራሩን አጠቃቀሙን እነግራችኋለሁ። የሚገርም የጸጉር ዘይት ነው። እንደነገርኳችሁ ሽታ የለውም፣ ምንም አይነት ሽታ የለውም። በየቀኑ ነው የምትጠቀሙት። ይህንን ቅባት ለሕፃን ለአዋቂ ይሆናል። እዚህ ጋር የምታዩት የስጋ መጥበሻ ሮዝሜሪ አዘጋጅቻለሁ። በዚህ መልኩ አጥቤ አድርቄዋለሁ። በደንብ አድርጌ በሶፍት አድርቄዋለሁ ውሃውን። ደረቁን መጠቀም ትችላላችሁ። Fresh የሌላችሁ ደረቁን መጠቀም ትችላላችሁ። በቀጣይ ቅርንፉድ እጨምራለሁ አንድ ማንኪያ። ይህንን ዘይት በተለይ ጸጉራችሁ በፍጥነት እንዲያድግ ነው የሚያደርግላችሁ። በፍጥነት አንድ ማንኪያ ጥቁር አዝሙድ እጨምራለሁ። ቪዲዮን like አድርጉት፣ ለሌሎች እንዲጠቀሙበት share አድርጉላቸው። ለሌሎች ለጓደኞቻችሁ share አድርጉላቸው። በኢሞ፣ በዋትሳፕ፣ በቴሌግራም፣ በፌስቡክ share አድርጉላቸው፣ ይጠቀሙበት በቅንነት። እዚህ ጋር አንድ ማንኪያ ቡና ጨምራለሁ። ቡና እንደሚታወቀው ለጸጉር የሚገርም ውጤት ነው የምታገኙበት። በፍጥነት እንዲያድግ ያደርግላችኋል ቡና። በዋነኝነት ናና እንደ ቀላል የሚታይ ነገር አይደለም። ናና ይሄንን ናና ሀገራችን ላይ ዝም ብሎ ይበቅላል፣ እንደ ሳር ዝም ብሎ ይበቅላል። ልብ ካላችሁ ሀገራችን ላይ ታገኙታላችሁ። ናና ይሄ የሻይ ቅጠል ማለት ነው። ናና አረንጓዴ ሻይ ቅጠል ነው የሚጠቀሙበት። ይህንን ቅጠል የሚገርም ነው ለጸጉር። በቀጣይ ወረቀል ጋር ተጠቅሜያለሁ። 3 ፍሬ ወረቀል ጋር። የአበባ ቅጠል አንድ ማንኪያ ተጠቅሜያለሁ፣ ከርከድ የሚባለው። እነዚህን ግብአቶች አንድ ላይ በእቃ ያደርጋቸዋለሁ። ሁሉንም አንድ ላይ በእቃ ጨምራቸዋለሁ። ናናውንም በደንብ ጠቡት፣ በደንብ አጥባችሁ አድርቁት። ሮዝሜሪም እንደዛው fresh የምትጠቀሙ ከሆነ በደንብ አድርጋችሁ አጥባችሁ አድርቁት። በሶፍት ነገር አድርቁት፣ ውሃ እንዳይኖርበት። እዚህ ጋር እኔ ዘይቴን እጨምራለሁ። የወይራ ዘይት ነው የተጠቀምኩት። እናንተ የኮኮናት ዘይት፣ castor oil መጠቀም ትችላላችሁ። የወይራ ዘይት የሌላችሁ፣ castor oil የሌላችሁ፣ የኮኮናት ዘይት የሌላችሁ፣ እነዚህን ቅባቶች የሌላችሁ በምግብ ዘይት መስራት ትችላላችሁ። በምን አይነት ዘይት ብትሉኝ የምግብ የበቆሎ ዘይት አለ፣ በበቆሎ የተሰራ ዘይት አለ። በሱ ካገኛችሁ በሱ መስራት ትችላላችሁ። የበቆሎ ዘይት ለብቻው ራሱ ብትጠቀሙት ጸጉር ያለሰልሳል፣ ጸጉር ያሳድጋል። በእርግጠኝነት ነው የምነግራችሁ። እኔ ጓደኛዬ እሱን ነበር የምትጠቀመው። ምንም ነገር አትጠቀምም። እሱን የበቆሎ ዘይት እሱን ብቻ ነበር የምትጠቀም። ጸጉሯ እስከ እግሯ ጥፍር ደረሰ።
ልስላሴው ልነግራችሁ አልችልም። ጸጉር በፍጥነት ነው የሚያሳድገው የበቆሎ ዘይት ለብቻው ስትጠቀሙት። ግን አንዳንድ ሰው allergic ስለሚኖርበት ፊታችሁ ላይ ቆዳችሁ ላይ ሽፍ ሊልባችሁ ይችላል። እሱም ጥንቃቄ እያደረጋችሁ ይኸው በዚህ መልኩ በእሳት አርጌ ፈጭቼ በዘይት አርጌ ዘይቱን አርጌ ፈጭቼዋለሁ። ፈጭቼ በእሳት ለ10 ደቂቃ ቀስ እያልኩኝ አበሰልኩት። እሳቱን ቀነስ አርጌ ለ10 ደቂቃ ብቻ ነው ያበሰልኩት። ሲቀዘቅዝልኝ በዚህ መልኩ አጠለዋለሁ። በጨርቅ አርጌ ጭምቅ አርጌ አወጣዋለሁ ዘይቱ በጨርቅ። ይሄ ሽታ የለውም፣ ምንም አይነት ሽታ የለውም። በየቀኑ የምትጠቀሙበት ነው። አይ በየቀኑ መጠቀም አንፈልግም ካላችሁ ሽንኩርትና ነጭ ሽንኩርት መጨመር ትችላላችሁ። ስትታጠቡ ብቻ ተቀብታችሁ መታጠብ የምትፈልጉ ከሆነ ሽንኩርትና ነጭ ሽንኩርት ጨምሩበት። ሽታ ግን ካልፈለጋችሁ በየቀኑ እንደ ቅባት መጠቀም ከፈለጋችሁ ልክ እንደዚህ እንደኔ ስሩት። ምንም አይነት ሽታ የለውም። ጸጉር ያለሰልሳል። በተለይ ከግንባራችሁ ላይ ለሸሸ ጸጉር ያበቅልላችኋል። Baby hair ማብቀል ፈለጋችሁ የሚገርም የጸጉር ዘይት ነው። ሁላችሁም ተጠቅማችሁ አይታችሁ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ባለፈ በሰራሁት ቪዲዮ ብዙዎቻችሁ ተጠቅማችሁ comment ላይ ነግራችሁኛል። በጣም አሪፍ ነው። አሁን comment አረግላችኋለሁ፣ የጻፉልኝ comment ኦች አረግላችኋለሁ እዚህ እና ብዙዎቻችሁ ተጠቅማችሁ የሚገርም ነው፣ ጸጉሬ እንደተተኮሰ አደረገልኝ፣ ጸጉሬ ያለሰለሰልኝ፣ የሚገርም ነው ብላችሁ አንድ ጊዜ ብቻ አያችሁት። ለዚህ ነው እኔ አንድ ጊዜ ብቻ ስትጠቀሙት ለውጥ ታገኙበታላችሁ የምላችሁ ለዚህ ነው። በአንድ ጊዜ ብቻ ስትቀቡት ጸጉራችሁ ከርዳዳ ጸጉር ልስልስ ነው የሚያደርገው። ይህ በዚህ መልኩ አጥልየዋለሁ። አሁን እንደዚህ በእቃዬ ቆርንፉድ አንድ ማንኪያ ጨምርበታለሁ። አብሬ አንድ ላይ ነው ማስቀምጠው። ቆርንፉድ በሻምፖአችሁ መጨመር ትችላላችሁ። በምትጠቀሙ በዘይታችሁ መጨመር ትችላላችሁ። የጥቁር አዝሙድም እንደዛው ሽታ ካልጠላችሁት አብሽም መጨመር ትችላላችሁ። ይሄኛው እንግዲህ ምንም አይነት ሽታ የሌለው ዘይት ነው። ለወንዶች፣ ለሕፃን፣ ለአዋቂ ይሆናል። ተጠቀሙት። ተጠቅሟችሁ እንደነገርኳችሁ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። 100% እርግጠኛ የሆንኩበት የጸጉር ዘይት ነው። እኔ ተጠቅሜ ጨርሼው ነው ለእናንተ ያቀረብኩት። ጨርሼ ድጋሜ እሰራለሁ። በየቀኑ እኔ ጸጉሬ ሳበጥር ዘይት ስለምጠቀም በድጋሜ እሰራዋለሁ። ሁላችሁም ተጠቅማችሁ እንደምትወዱት ተስፋ አደርጋለሁ። ሀሳብ አስተያየት ካላችሁ comment ላይ እንደነገርኳችሁ አስቀምጡልኝ። አያችሁት? Wow! አሁን በእቃዬ እጨምረዋለሁ። ለሁለት ሰው ነው ማካፍለው፣ ለእኔም ለሌላም ሰው ለሁለት ሰው አካፍዬ ነው በእቃዬ የማደርገው። እዩት፣ ውፍረቱ የሚገርም ሽታው ራሱ ሲጣፍጥ ሽታው የሚገርም ሽታ ነው ያለው። እውነት አሁን ለዚህ ዘይት like አያስፈልገውም። Like አድርጉት፣ ለብዙ ሰው እንዲደርስ አድርጉት። ቪዲዮውን ሁሉም ይጠቀምበት። Wow ራሴን ያደነቅኩበት ዘይት ነው። ተጠቀሙት፣ ታመሰግኑኛላችሁ። Like፣ subscribe፣ share እንዳይረሳ የምትችሉ ማለት ነው። ስትወጡ like አድርጉት። ሀሳብ አስተያየታችን comment ላይ ሳታስቀምጡ እንዳትወጡ፣ አይታችሁ እንዳታልፉ። ሀሳብ አስተያየታችሁ በነጻነት comment ላይ አስቀምጡልኝ። ይሄንን የመሰለ ዘይት ሰርቼላችሁ በእርግጠኝነት ትወዱታላችሁ። የዛሬ ቪዲዮ ይሄንን ይመስል ነበር። ስለተከታተላችን እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ።